حياكم الله። ሰላም ቆያችሁ፣ ደህና ሰነበታችሁ። አልሐምዱሊላህ፣ አልሐምዱሊላህ ረብል ዓለሚን፣ وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، يقول الله سبحانه وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون. ለነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓንሁ ወተዓላ በተከበረው ቁርአኑ መልእክቱን ያስተላልፍላቸዋል። አንተ ሙሐመድ ሆይ አስታውስ፣ ያንተን ማስታወስ ለሙእሚኖች ይጠቅማቸዋልና። የምታስታውሳቸውም ነጥብ አላህ ስብሓንሁ ወተዓላ ለምን እንደፈጠራቸው፣ የፈጠረበት ዓላማ ምን እንደሆነ፣ እዚህ ዱንያ ላይ ስንመጣ አላህ ስብሓንሁ ወተዓላ በዚህ ምድር ሲያስገኘን ትልቁና ዋነኛው ዓላማ አላህን ስብሓንሁ ወተዓላ በብቸኝነት እንድናመልከው ነው። አላህን ስብሓንሁ ወተዓላ ብዙ ህግጋቶችን ደንግገዋል፣ መልእክተኞችም ልከዋል። እነዛ ድንጋጌዎችን የሚያስተምሩና የሚያሳውቁ አላህ ስብሓንሁ ወተዓላ ከባሮቹም ሁሉም በአንድ አይነት መልክና በአንድ አይነት ኃይል በአንድ አይነት ጥንካሬ አላህን ስብሓንሁ ወተዓላ አያመልኩም። ይህ ማለት ሁሉም ያውቀዋል። የአንድ ሰው ከሌላው ሰው አንጻር ሲታይ በዒባዳ ላይ ያለው ጥንካሬ እኩል አይሆንም። የአንደኛው የተሻለ ይበልጣል፣ አንደኛው ዝቅ ያለ ቢሆንም ግን ሁሉም ዘንድ አላህ ስብሓንሁ ወተዓላ ያስቀመጠለት ኸይር መልካም ነገር አለ። ከዚህ አንጻር ወጣትነት የሚባለው ነገር ሸባብ፣ መካነቱ ሸባብ አው መንዚለቱ ሸባብ ፊል እስላም፣ እንደ እስልምና ወጣትነት ሲታይ ከሽምግልና ወይንም ካረጁበት ከሽማግሌ ዕድሜ ክልል በበለጠ ሁኔታ አላህን ስብሓንሁ ወተዓላ ማምለክ ይችላል። ምክንያቱም ኃይል ስላለው፣ አቅም ስላለው። ነገር ግን ሸባብነት ወጣትነት ሁሌም አይቆይም። አላህ ስብሓንሁ ወተዓላ ቁርአን ላይ እንደተናገረው الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبا يخلق ما يشاء وهو العليم القدير። አላህ ስብሓንሁ ወተዓላ እሱ ነው ከደካምነት ደረጃ የፈጠራችሁ፣ ከዘር ፈሳሽ ማለት ነው። ኑጥፋ፣ ሁላችንም ከዘር ፈሳሽ ተፈጥረናል። ያፈጣጠሩ ሂደት የተለያየ ቢሆንም አባታችን አደም ያለ አባት ያለ እናት ሁላችንም እንደምናውቀው ካፈር ከጭቃ ፈጠረው። እንደዚሁም ደግሞ እናታችን ሐዋ እንደዚሁም ከአባታችን ከአደም ከጎን አጥንት ተፈጥራለች። ሌሎችም ያለ አባት የተፈጠሩ እነ ዒሳ ዓለይሂ ሰላቱ ወሰላም ከእናት ብቻ ያለ አባት ተፈጠሩ። ከዛ በኋላ የሚመጣውን እንደምታዩት ከአባት ከእናት ወንድ ሴት እያደረገ ፈጥረዋል። አሻሂድ ለመጥቀስ የፈለግኩት ዳዓፍ ማለት ከደካምነት ከዛችኛው ከፍትወት ደካማ ከሆነች ከዘር ፈሳሽ ፈጠርናችሁ፣ ከዛም በኋላ ጥንካሬ አደረግናችሁ። ثم جعل من بعد ضعف قوة፣ ሸባብ ወጣትነት። ይህ ወጣትነት ግን አይቀጥልም። ثم جعل من بعد قوة ضعفا وشيبا፣ ከወጣትነት በኋላ ደካምነትና ሸይባነት። ሸይባ ማለት እርጅና ማለት ነው። የዛኔ የዕድሜ ክልል ይመጣል። አላህ ስብሓንሁ ወተዓላ ይሄንን ሲያስቀምጥልን ዝም ብሎ አይደለም። ኃይል ባላችሁ ሰዓት፣ ጉልበት ባላችሁ ሰዓት ተጠቀሙ ነው። አላህን ስብሓንሁ ወተዓላ ዘንድ የሚያስወድደን ነገር መስራት እንዳለብን ነው። ካልሆነ ግን ይህ ኃይላችን፣ ይህ ዕድሜያችን፣ ይህ ወጣትነታችን፣ ይህ ቁዋችን እንጠየቃለን፣ አይቀሬ ነው አላህ ስብሓንሁ ወተዓላ ዘንድ። كما روى إمام الترمذي من حديث أبي برزة رضي الله تعالى عنه، الحديث قد صححه العلامة الألباني رحمه الله تعالى، قال رسول الله صلى الله عليه وعلى آله وسلم: لا تزول قدم عبد يوم القيامة حتى يسأل عن أربع.
የቅያማ ዕለት የማንኛውንም ባሪያ ተረከዙን ማለፍ አይችልም ስለ አራት ነገራቶችን ተጠይቆ መልስ እስከሚሰጥ ድረስ። በመጀመሪያ ደረጃ ሐዲሱ ላይ ያስቀመጡት ነቢዩ ዓለይሂ ሰላቱ ወሰላም ዐን ዑምሪሂ ፊማ አፍናህ፣ ስለ ዕድሜው ይጠየቃል። ዕድሜው በምን እንደጨረሰው። ከዕድሜያችን አንደኛው ወጣትነት ነው። የወጣትነትን ጊዜ ማስተማር የምትችልበትን ጊዜ ነው። የወጣትነት ጊዜ ሰዎችን ከመጥፎ መንገድ መከልከል የምትችልበትን ጊዜ ነው። የወጣትነትን ጊዜ ካለህበት አካባቢ ዲንህን ማራመድና ዲንህን መማር ካልቻልክ ተሰደህ ወጥተህ መማርና ማስተማር የምትችልበት ጊዜ ነው። የወጣትነትን ጊዜ ብዙ ነገር መቅሰም የምትችልበት ጊዜ ነው። የወጣትነትን ጊዜ ለየት ብዬ ልኑር እንኳን ብትል የምትችልበት ሰዓት ነው። كما جاء في الصحيحين من حديث مالك بن حويرث رضي الله تعالى عنه قال أتينا رسول الله صلى الله عليه وعلى آله وسلم። ይህ ማሊክ ብን ሑወይሪስ የሚባለው ሰሓቢይ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጣን አለ። ይህ አመጣጣቸው ነቢዩ ዓለይሂ ሰላቱ ወሰላም መዲና ከሄዱ በኋላ፣ የተለያዩ የጦርን ድል ካገኙ በኋላ ግን የተቡክን ዘመቻ አልሄዱም ነበረ። ከተቡክ ዘመቻ በፊት ነው። ውፉዶች ይመጡ ነበር፣ እንግዶች ከነቢዩ ዓለይሂ ሰላቱ ወሰላም ለመማር፣ ከነቢዩ ዓለይሂ ሰላቱ ወሰላም ስለ ዲናቸውን ማወቅ፣ ስለ ሰላታቸውን ማወቅ በተመለከተ ይመጡ ነበረ። የዛኔ እኛ መጣን ይላል። ማን ከመጡ ሰዎች? ማሊክ ቢን አልሑወይሪስ ረዲየላሁ ተዓላ ዐንሁ፣ أتينا رسول الله صلى الله عليه وعلى آله وسلم ونحن شبابة متقاربون። የዛን ሰዓት ስንመጣ እኛ ሽማግሌዎች አልነበርንም። ጉልበታችን ደከም ያለበት ጊዜ አልነበረም። ونحن شبابة متقاربون፣ ተቀራራቢ ዕድሜ ያለን ወጣቶች ነበርን። አገር አቋርጠን የምንሄድበት የዕድሜ ክልል ነው። ስንቃችን ተሸክመን መጓዝ የምንችልበት ሰዓት ነው። ጉልበታችን አላለቀም። መቅኔያችን ገና አለ። ኃይል አለን ማለቱ ነው። በዛን ሰዓት መተን فأقمنا عنده 20 ليلة፣ እሳቸው ዘንድ፣ ረሱል ዓለይሂ ሰላቱ ወሰላም ዘንድ 20 ሌሊትን ያህል ስንማር፣ ስንረዳ፣ ከሳቸው ዲናችንን ስናውቅ ቆይታችን አሳለፍን። ይህ ሁሉ ሌሊት አለ። ከዛ በኋላ وكان رسول الله صلى الله عليه وعلى آله وسلم رحيما رقيقا። የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ከቁርአን ከሐዲስ እንደምንሰማው ይታወቃል። በጣም አዛኝ ነበሩ። በጣም ቸር ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ልባቸው የደረቀ አልነበረም። ለሰው ያዝኑ ነበር። ረቂቅም ነበሩ፣ ረሒምም ነበሩ። ከዛ የተነሳ ظن أنا قد اشتقنا أهلنا። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ሲያዩን በጣም አዛኝ ስለሆኑ ገመቱ፣ እነዚህ እኮ ቤተሰቦቻቸው ፈልገው፣ በእርግጥ ፈልገው ይሆናል። እስከ ዛሬ ድረስ እኔ ጋር ሲቆዩ ቤተሰባቸው አባታቸው ከነሱ ጎን የለም፣ እናታቸው ከነሱ ጎን የለችም፣ የሚደግፋቸው የሚረዳቸው ከጎናቸው የቆመ የለምና ምናልባት ወደ ቤተሰቦቻቸው አስበው ፈልገው ሊሆን ይችላል ብለው فسألنا عمن تركنا من أهلنا፣ ከቤተሰቦቻችን ትተናቸው ስለመጣ ነው ጠየቁን። ትታችሁ መጥታችኋል፣ እንዴት ነው እዛ ቦታ ላይ ያሉ ቤተሰቦቻችሁ ብለው ሲጠይቁን فأخبرناه፣ ያለውን ነገር ነገርናቸውና ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ارجعوا إلى أهليكم፣ ወደ ቤተሰቦቻችሁ ተመለሱ። ከኔ ስለ ተውሒድ ተምራችኋል፣ ስለ ሰላት አሰጋገድ ተምራችኋል፣ ስለ ውዱ አደራረግ ተምራችኋል። አላህ ስብሓንሁ ወተዓላ ያገራውን ያህል ይዛችኋል፣ ቀስማችኋልና ተመልሳችሁ ሄዳችሁ ምን አድርጉ አሉ? ወዓሊሙሁም፣ ቤተሰቦቻችሁ አስተምሯቸው። ወጣቶች ናችሁና ገና ታዳጊ ናችሁ። ወሙሩሁም፣ በመልካም ነገር እዘዟቸው፣ በአላህ እንዳያጋሩ ከመጥፎም ከልክሏቸው፣ አላህ የከለከለውን ነገር እንዳይፈጽሙ ይሄንን መልእክት አስተላልፉላቸው። በዚህ ሁኔታ ላይ እነሱን ተንከባከቡ ብለው ነቢዩ ዓለይሂ ሰላቱ ወሰላም ይሄንን መልእክት ሰጧቸው። አሻሂድ እነዚህ ምን ነበሩ? ሸባብ ወጣት ነበሩ። አስከተሉ። ነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። ፈኢዛ ሐضረት ሰላቱ፣ የሰላት ወቅትማ ከመጣ አሏቸው፣ فليؤذن لكم أحدكم፣ ከእናንተ ውስጥ አንዳችሁ ሙአዚን ይሁን፣ አዛን ይበልና፣ ثم ليؤمكم أكبركم፣ ከእናንተ ውስጥ በዕልም፣ በቁርአን፣ በሐዲስ ታላቃችሁ የሆነውን ያሰግዳችሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ይሄንን መልእክት አስተላለፉላቸው። ተመልከቱ፣ የማስተማርን ብቃት ወጣቶች ናቸው አላቸው። ነገራቶችንም የማየት አላቸው፣ የማሰገድ ብቃት አላቸው፣ የአዛን የማለት አቅሙን አላቸው። የወጣትነት ጊዜ ነው። ደከመኝ፣ አሁን በረደኝ፣ አሁን ራበኝ፣ ወጣትነት ይችለዋል እነዚህ ነገራቶች። ስለዚህ ወጣትነታችን ባካችሁ እንጠየቃለን። ምናልባት ሰዎች ምን ሊሉ ይችላሉ? አቤት በእውቀት፣ በዱንያ እውቀት የሄዱትና የመነጠቁት ቴክኒክ ይችላሉ፣ ዘዴ አላቸው፣ ጥበብ ይችላሉ። ላ፣ ተሳስተዋሉ፣ ተሳስተዋል። ከነቢያቶችን የበለጠ ጥበብ የሚያውቅ የለም። ነቢያቶችን ብንመለከታቸው አያኒ በጣም ባረጁበት ዕድሜ፣ የመጨረሻ ዕድሜ አይደለም። አብዛኞቻቸው ወጣትነት በነበራቸው ሰዓት ነው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም የተላኩ ጊዜ በምድር ላይ ከአላህ ስብሓነሁ ወተዓላ ውጭ የሚመለከው ጣዖት፣ ሰዎች በእጃቸው የሰሩት፣ የጠረቡት፣ ጣውላ የገጠሙት፣ ቅብ የቀቡት፣ እነሱ የሚሸከሙት፣ የሚያዝሉት፣ የሚያቆሙት፣ የሚያስተኙት፣ ሲፈልጉ የሚገለባብጡት፣ እንደፈለጉ የሚያደርጉ ስራ ስለ ራሱ ማወቅ የማይችልን አካል ያመልኩ ነበር። ነቢዩላህ ኢብራሂም ውስጣቸው ያማቸው ነበረ። ከአላህ ስብሓነሁ ወተዓላ ውጪ ይሄንን እንዴት ይመለካል በሚል አንድ ቀን ለሚያመልኩበት ለዒዳቸው ወይም ለባላቸው ሲወጡ ነቢዩላህ ኢብራሂም ዛቱባቸው። ወተላሂ ለአኪደና አስናመኩም ባዕደ አን ትወሉ ሙድቢሪን፣ እኔ በአላህ ነው ምምለው አሏቸው። እናንተ ከዚህ ዞር ብላችሁ ከወጣችሁ በኋላ ምታመልኩትን ጣዖታቸው እሰራላችኋለሁ፣ እሰባብራቸዋለሁ አሉ። ደፋር ናቸው። ወጣትነት አለ፣ ጀግና ናቸው። ፈጀዐለሁም ጁዛዘን ኢላ ከቢረን ለሁም ለዓለሁም ኢለይህ የርጂዑን። ሁሉንም ሰባብረው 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 ጨረሱትና ከነሱ ትንሽ ታላቅ የሆነውን ተዉት፣ ከጣዖቶቹ ማለት ለምን ወደ እነሱ እንዲመለሱ ሰዎቹን። ትልቅ ነው አይደለም? ትልቅ ነው፣ ትልቅ የሚያመልኩት ነገር ነውና እሱን እንዲጠይቁ ፈልገው ነቢዩላህ ኢብራሂም። ከዛ ሰዎቹ ተናደዱ፣ ተበሳጩ። ቃሉ መን ፈዓለ ሃዛ ቢአሊሀቲና ኢነሁ ለሚነ ዛሊሚን፣ ይሄ እኮ በአምላኮቻችን ላይ የፈጸመውና ያደረገው ትቢት፣ ያደረገውን መሰባበር ይሄ ራሱን የበደለ ሰው ነውና አንለቀውም፣ ማን ይሁን አሉ። ከነሱ ውስጥ እንደገና ምን አወሩ? ቃሉ ሰሚዕና ፈታ ሻሂድ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም። እኛ እኮ ቅድም ሰምተን ነበር አንድ ወጣት ልጅ፣ አያችሁ፣ ወጣትን ሰምተነዋል። ለዚህ ለምናመልካቸው ነገራቶች ምን ሲል ሲወቅሳቸው ሲያነውራቸው እሱን ሰምተነዋል። ስሙም ከፈለጋችሁ ኢብራሂም የሚባለው። ነቢዩላህ ኢብራሂም በወጣትነታቸው ሰሩ፣ ታገሉ። የአላህን ስብሓነሁ ወተዓላ ዲን ቀጥ አድርገው አቆሙ። إن إبراهيم كان أمة حنيفا قانتا لله ولم يك من المشركين። ከሙሽሪኮች አልነበረም ነቢዩላህ ኢብራሂም። አንዱ ሆኖ ብቻቸው ሆኖ አላህ ስብሓነሁ ወተዓላ ኡማ አላቸው፣ ህዝብ አላቸው፣ ህዝብ ብሎ ሰየማቸው። ተመልከቱ ወጣትነታቸው እንዴት የፈለጉት ትልቅ ቴክኒክ አለ፣ ትልቅ ጥበብ አለ ነቢዩላህ ኢብራሂም ያስቀመጡላቸው። ከዛ በኋላ እነሱ ምን አሉ? قالوا فأتوا به على أعين الناس لعلهم يشهدون። በቃ ይዛችሁ ታምጡ፣ ምንሰራው ምናደርገው ነገር ሁሉ ጉዱን ህዝቡን ይመለከተዋል አሉ። ነቢዩላህ ኢብራሂም የፈለጉት ይሄ ነው። ሰው አጠገብ ሰው በተሰባሰበበትም ቦታ በወጣትነታቸው አላህ ስብሓነሁ ወተዓላ በሰጣቸው ወጣትነት፣ በሰጣቸው ቁዋ፣ በሰጣቸው ወሕይ፣ በሰጣቸው ነብይነት ያለውን ባጢል ሊያሳዩ ያ ሁሉ ሰው ጠርተውት ማይሰባሰብላቸው፣ ያ ሁሉ ሰው ፈልገውት ማይመጣላቸው ማይቀርብላቸው ነቢዩላህ ኢብራሂም እንዲህ ሊደረግ ነው ሲባል ሰው ሁሉ ተንጋግቶ መጣ። ቃሉ አንተ ፈዓልተ ሃዛ ቢአሊሀቲና ያ ኢብራሂም፣ አንተ ኢብራሂም ሆይ ይሄንን በአምላኮቻችን ያደረግከውና የፈጸምከው አንተ ነህ ስለው ሲጠይቁት ምን አላቸው? قال بل فعله كبيرهم هذا فاسألوهم إن كانوا ينطقون። የሰራው እኮ ይሄ ትልቁ ነው፣ ትልቁ እኮ ነው። ለምን እኔ ልመለክ አይገባኝም ወይ? እኔ ታላቅ እያለሁኝ እንዴት ብሎ እሱ እኮ ነው የጨፈጨፋቸው። የሚናገር ከሆነ አታናግሩትም ወይ አላቸው። የተፈለገበት እዚህ ጋር ነው። ዘዴ አላህ ስብሓነሁ ወተዓላ የሰጣቸው ጥበብ። በወጣትነት እነዚህ ነገራቶችን ማስተዋል ትችላለህ። በወጣትነትህን አይምሮህን አሰራው፣ ይሰራል። አላህ ስብሓነሁ ወተዓላ የሰጠህ ተው፣ በሱስ አትግደለው። አላህ ስብሓነሁ ወተዓላ በማይፈልገው ቦታ ላይ ውለህ አትግደለው። አእምሮህን አታበስብሰው። በጫት አትግደለው፣ በሲጋራ አትግደለው፣ ጆቶኒ በመጫወት አትግደለው። ቲቪ አጠገብ በመቀመጥ ጭንቅላትህን አትበውዘው። አላህ ፊት እንጠየቃለን ስለዛ ወጣትነታችን። ዲሽ አጠገብ በመቀመጥ አእምሮህን አትበርዘው፣ አይጠቅምም፣ ይጎዳሃል እንጂ። ይሄንን ያመረቱ ሰዎች እንደው ሌላ ቦታ ሳትሄዱ፣ ቁርአኑን ሳታዳምጡት፣ ሐዲሱንም ባይነገራችሁ፣ እነዚህ ነገራቶችን የፈለሰፏቸውና የፈጠሯቸው ሰዎች እዛ ጋር ቁጭ ብለው ሲመለከቱ ታያላችሁ። አታዩም፣ አይቀመጡም። ከሙስሊሞች በላይ ያወቁ መስለው ራሳቸውን ወደዛ ሰቅለው ጊዜ ወርቅ ናት ይላሉ። ጊዜ ከወርቅም በላይ መሆኑ የተነገረን እስልምናችን ላይ ነው። እንዴት እሱ እኮ 24 ሰዓት እየሰራ ቲቪ አጠገብ ይቀመጥ፣ ሞኙ አንተ አለህ ቁጭ በልለት። እሱ ያንን ሁሉ ሰዓት እየለፋ ዲሽ አጠገብ ይቀመጥ፣ ሞኙ አንተ አለህለት ቁጭ በል፣ እሱ ያምርት ይላክልህ። ከዛ በኋላ 15 ዓመት ዕድሜህን ሳይሞላ አይንህን ይበረዛል፣ ጭንቅላትህን ይበረዛል። ያንን የተመለከትክበት ያፈጠጥክበት። ለምን በዛ ሰዓት ማየት ትችላለህ፣ አትደክምማ፣ ኃይል አለ። ወጣትነትህ ገና አልበረደም፣ የወጣትነትን ኃይል አላለቀም። እባካችሁ شباب المسلمين، أيها الشباب المسلمين، نرجع إلى الله سبحانه وتعالى። የሙስሊም ወጣቶች አላህ ስብሓነሁ ወተዓላ ቦታ እኮ ሰጥቶናል። እንመለስ ወደ አላህ ስብሓነሁ ወተዓላ። ዲኑን አላህን ስብሓነሁ ወተዓላ በሚፈልገው መልክ ለማራመድ ኃይሉ አላህ ስብሓነሁ ወተዓላ ሰጥቶናል። ጉልበቱ አልጨረሰብንም። ተው፣ ባልሆነ በሆነ ነገር ላይ አናባክነው። በነቢያችን ዓለይሂ ሰላቱ ወሰላም ዘመን ቁራ የሚባሉ ስለ ቁርአን ምሁራን የነበሩትን ወጣቶች ናቸው። كان من الأنصار 70 رجلا يقال لهم القراء። 70 በነቢያችን ዓለይሂ ሰላቱ ወሰላም ዘመን ከአንሳሮች 70 የቁርአን ምሁራኖች ነበሩ። ምን ያደርጉ ነበር? መስጊድ ይመጡና ከሰዎች አብረው ይሰግዳሉ፣ ይቀራሉ። እንደገና ከመስጊድ ከወጡ በኋላ ወደ ዒባዳ ይሄዳሉ። በተወሰነች ሰዓት የዱንያ ከስባቸውን ሰብስበው አምጥተው ይሸጡና በነቢያችን ዓለይሂ ሰላቱ ወሰላም ዘመን በረንዳ አካባቢ አህሉ ሱፋ የሚባሉ አሉ። እዛ የሚኖሩ ቤተሰብ የላቸው፣ ወገን የላቸው፣ የሚረዳቸው የላቸው። እነዚህ ወጣቶቹን ባደረጉትን ድጎማ ያረጉላቸው ነበር። በሆነ ምክንያት ርዕል፣ ዘክዋን የሚባሉ የመሳሰሉ ኩፋር ጎሳዎች አሉ። እነዚህን ውሃ ፍለጋ በሄዱበት ወይንም ለቀማ በሄዱበትን ቀጥቅጠው ገደሏቸውና ነቢያችን ዓለይሂ ሰላቱ ወሰላም ለነዚህ ለ70 ወጣቶቹን ስለተገደሉ ቁኑት አደረጉ። ጂሃድ ላይ ብዙ ሰው ይገደል ነበረ። ከነቢያችን ዓለይሂ ሰላቱ ወሰላም የሚታገሉ የሚዋጉ ተገድለው የአላህ መልእክተኛ ቁኑት አልቀሩም። እነዚህ 70 ቁራዎች ካኑ ሸባባ ሸባብ ወጣቶች ነው የነበሩት። ሲገደሉ ነቢያችን ዓለይሂ ሰላቱ ወሰላም ቁርአን ቀሩ። ወደ ዋሻውን የተጠጉትን ተመልከቱ። በድሮ ዘመን እነዛ ሙጅሪም የነበሩትን እነዛ አደገኛ አመፀኛ የአላህ ስብሓነሁ ወተዓላ ጠላት የነበሩ መሪዎችን ዲናቸውን ሊያራምዱ ዲናቸውን ይዘው ሊቀጥሉ ሲከለክሏቸው ወደ ዋሻ ተጠጉ። ማን ነበሩ? إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا። እነዛ ወጣቶች ወደ ዋሻ በተጠጉ ሰዓት ወደ ዋሻ የሄዱት ወጣቶች ምንም ፍለጋ አይደለም። እዛ ቦታ ላይ ለመብላት እንዳይመስላችሁ፣ እዛ ቦታ ላይ ለመነገድ እንዳይመስላችሁ፣ እዛ ቦታ ላይ ጥሩ መጠጥ ለመጠጥ እንዳይመስላችሁ። ከአላህ የአላህን ስብሓነሁ ወተዓላ ዲን አላህ በሚፈልገው መልኩ በወጣትነታቸውን ማራመድ ሲከለክላቸው የዘመኑ መንግስት የመንግስት ደጋፊ የነበሩትን ከነሱ ሽሽታ ሄዱ። የነበሩት የሸሹት ሽማግሌዎች አልነበሩትም።
ሽማግሌ አይደለም የነበሩት። ህፃናት ገና የሚጠቡ አይደለም የነበሩት፣ ወጣቶች ነበሩ። ያንን ሁሉ ዓመት ዋሻ ውስጥ የቆዩ የኖሩ። ولبثوا في كهفهم 300 سنين وازدادوا تسعا፣ 309 ዓመት ያህል፣ 309 ዓመት ያህል ዋሻ ውስጥ የኖሩ ማን ነበሩ? ወጣት፣ ከነቢዩላህ ሙሳ ጋር በትብብር የሚሄደው ወጣት፣ ከነቢያችን ዓለይሂ ሰላቱ ወሰላም ጋር የሚተባበሩ በአብዛኞቻቸው ወጣት። ነቢያችን ዓለይሂ ሰላቱ ወሰላም 40 ዓመታቸው ላይ ነቢይነት ሲመጣቸው የወጣትነትን ሙሉነት ነው። አቡበክር ስዲቅ ረዲየላሁ ተዓላ ዐን የመጀመሪያ አማኝ ሆኖላቸው ከወንዶች ከሳቸው ጋር የሚታገል ወጣት 37 ዓመት አካባቢ፣ ዑመርም ከዛ በኋላ ሲመጣ ወደ 27 ዓመት አካባቢ ወጣት፣ ዓልይም ብትመለከቱ ዑስማንም ሌሎችንም ሰሓባዎች አብዛኞቻቸው ያንን ዲን የበላይነት ያደረጉት። ዛሬ እኛ የአላህን ስብሓነሁ ወተዓላ ቁርአን ደርሶን ምንቀራው አላህ ባገራውና አላህ ስብሓነሁ ወተዓላ በፈቀደው መልኩ ለሙስሊሞች በአቅማችን ያህል የምናደርስላቸውን ዲን ወይንም ያደረሱልን እነማን ናቸው? ሰሓባዎች። በምን ሰዓት? ወጣትነት ነበራቸው። ወጣትነታችን አላህ ስብሓነሁ ወተዓላ ፊት እንጠየቃለን። ኢየሱስ የኳስ አፍቃሪ እንዲሁም ደግሞ የተለያዩ ነገራቶችን መጥፎ ለሆኑ ቡድኖችን ወጋኝና አፍቃሪ ሆነን በዛ ጊዜያችን ወጣትነታችን መግደል የለብንም። ወጣትነታችን በሰላት፣ ወጣትነታችን በቁርአን፣ ወጣትነታችን በሐዲስ፣ ወጣትነታችን በዒባዳ፣ ወጣትነታችን በጾም፣ ወጣትነታችን በዳዕዋ አላህ ስብሓነሁ ወተዓላ ባገራልን ያህል ወደ አላህ ተመልሰን ወጣትነታችን ልንጠቀምበት ይገባል። هذا هو الله سبحانه وتعالى أعلم. جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.